Mee ka'een faarsaa tarreessaa, maqaa kee dhaheen kakaasaa. Silaa faarfadhee sin quufuu, geerareen immoo odeessaa. Yesuus yaa abbaa dhugaa koo, si tanaaf ta'ee nagaa koo. Diinni goolii natti kaasee, murtiin na bomboleessee, si tarkaa dhahee balleessee. Bitaan mirga koo ilaalee, mukaan qabadhus wallaalee. Yemmuu gogaan koo na gube, yaaddooniif yaadni na hube, alagaa firrii na jibbe. Si tanaaf ta'ee nagaa koo, sirkaatti banne maqaa koo. Galatoomii, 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 galatoomii. Si taasuun lubbuun jiraadhee, kabajoomii, kabajoomii. Galatoomii, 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 galatoomii. Si taasuun lubbuun jiraadhee, kabajoomii, kabajoomii.
Galatoomii, galatoomii, galatoomii.
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ በማለት መልካም ምኞታችንን እንገልጻለን። በተለይ ለኢትዮጵያ የትንሣኤ ዓመት እንዲሆን፣ የሰላም፣ የፍቅር፣ የመሻገር ጊዜ እንዲሆን እንመኛለን፣ እንጸልያለን። ጦርና የጦርነትን ወሬ የማንሰማበት ዓመት እንዲሆን እንደዚሁ እንመኛለን። እንኳን አደረሳችሁ እላለሁ በድጋሚ። ዛሬ ልዩ ዝግጅት ነው ይዘንላችሁ የቀረብነው። አዲስ ዓመትን ምክንያት በማድረግ ስለ ፍቅርና ስለ ይቅርታ፣ ስለ ምህረት ልንነጋገር ነው ከአንድ ቤተሰብ ጋር። ብዙዎቻችሁ ታስታውሳላችሁ፣ በማርሲል ቴሌቪዥን ምስክርነታቸውን ሰጥተዋል። የሚዋደዱ የሚቀራረቡ ጓደኛሞች ብቻ ሳይሆን ቤተሰብ ሆነው ነበር የነበሩት። ግን ምክንያት ባልሆነ ምክንያት ችግር ተፈጥሮ እስከ ሕይወት መጥፋት የሚደርስ ጉዳት ላይ ደርሰው እንደነበረ ተከታትላችሁታል። ለመሆኑ ምንድን ነበር መነሻው? በትንሹ እንመለከታለን። ዛሬ ከቤተሰቦቻቸው ጋር አንድ ላይ ሆነን አዲስ ዓመትን ለማክበር እዚህ ተገናኝተናል። እንግዶቼ እንኳን ደህና መጣችሁ ማለት እፈልጋለሁ። ሁላችሁንም እንኳን ደህና መጣችሁ። እስቲ ለመጀመሪያ እንደ መነሻ እንደ መግቢያ ላድርገውና ትንሽ ከደቻሳ ልጀምርና ትውውቃችሁ የት ድረስ ነበረ? የግጭቱ መንስኤ ደግሞ ምንድን ነው? አጠር አድርገን እሱን እንነጋገርና ወደ ቀጣዩ ጥያቄ ያልፋለሁኝ።
እሺ፣ በመጀመሪያ አክብራችሁን ለዚህ ፕሮግራም ስለጠራችሁን ላመሰግን እወዳለሁ። በመቀጠል እኔና አቤ የምንተዋወቀው ያው ባለፈውም እንደገለጽኩት ከ2002 ዓመተ ምህረት ጀምሮ በስራ ጉዳይ ተገናኘን። ከዛን ጀምሮ ያው ብዙ የጓደኝነት የወንድምነት ግንኙነቶች ነበሩን። በመጨረሻም በ2010 ዓመተ ምህረት አካባቢ አለመግባባት፣ በትንሽ ነገር አለመግባባት ተፈጠረና ባለፈው ያው ብዙዎቻችን እንደተከታተል ነው ያ ችግር ተፈጠረ። ያ ችግር ከተፈጠረ በኋላ እግዚአብሔር የተመሰገነ ይሁን፣ ከ3 ዓመት በኋላ ዛሬ ይኸው እዚህ ጋር የምታያቸው ልጆቻችን በአንድነት ተገናኝተው ነው አሁን አብረን ያለ ነው። ይሄ ነገር የሆነው ከ3 ዓመት በኋላ ነው። ቤተሰብ እንደዚህ ተገናኝተው ባለቤቴ የእሱ ባለቤት፣ ልጆቼ የእሱ ልጆች ተገናኝተው አብረን 2014ን እያሳለፍን ያለውና በዚህ ነገር እግዚአብሔርን ከምንም በላይ ማመስገን እፈልጋለሁ። ይኸው ነው።
እስቲ ቀጣዩን ጥያቄ ለአቤ ላድርግና አቤ እስቲ መነሻው ችግሩ ምንድን ነው? እስቲ ለተመልካቾቻችን ትንሽ ብትገልጽልኝ።
በመጀመሪያ ይህን ቀን ላሳየን ለእግዚአብሔር ክብር ምስጋና ይድረሰው። ይህን እድል ማግኘታችን ከእግዚአብሔር የተነሳ ነውና እግዚአብሔር ይመስገን። በሰው አእምሮ የማይታሰቡ ወይም ያልታሰቡ ይሆናል ተብሎ የማይገመቱ ነገሮች ናቸው እግዚአብሔር ለእኛ ያደረገውና ለዚህ እግዚአብሔርን ማመስገን እፈልጋለሁ። Already ለዚህ ይደርሳል የተባለ ጉዳይ አይደለም። ዝርዝሩን ወደ ውስጥ ገብቼ ይሄ ነው ይሄ ነው አልልም። ያለፈ ነገር ነው። Already ወንድሜ ማለት just ከማንም ጋር የማላስተካክለው ወንድሜ ነው፣ ጓደኛዬ ነው።
የብልጭታ ጉዳይ ይሆናል ብለህ የማታስበው የደቂቃዎች ጉዳይ ግን ብዙ ነገሮችን ያበላሻሉ። ግን እግዚአብሔር ከነገሮች ሁሉ በላይ ነው።
ወደ ደቻሳ ባለቤት ልምጣ። አለም፣ በተለይ መጀመሪያ ስትሰሚ የተፈጠረውን ችግር የት ሆነሽ ነው? ምንድን ነበር የተሰማሽ ሁኔታው ችግሩ ሲፈጠር?
ያው መጀመሪያ ችግሩ ሲፈጠር አዳር ፕሮግራም ነበረብኝ፣ ባለሙያ ነኝ። እንደ አጋጣሚ ትንሽ ልጄ አመት ከ4 ወር ነበር። ሌሊቱን ሙሉ በጣም ያመው ነበረ። ይዤው ነው አዳር የሄድኩት። እዛው አዳር እያለው ሌሊቱን ስላልተኛ ልጁም ተመልሼ ልክ ቤት እንደደረስኩ ነው። ልክ ቤት ቁጭ ብዬ ሌሊትም እንቅልፍ አልተኛንም ነበር፣ በጣም ስለሚያማ ተረባብሾ ነበረ። ቁጭ እንዳልኩኝ የኔ ጎረቤት ቃል ኪዳን ፍቃዱ ትባላለች። ጓደኛዋ ስደውልላት ሌላ ጎረቤት ልጠራ ነበር ስትሮጥ የነበረው። እንደ አጋጣሚ የኛ በር ክፍት ነበር። አዳር መሆኔን ታውቃለች። በእኛ ቤት አልፋ በጓሮ ልጠራ ስትል ነው። እኔ ደግሞ ከሱ ከመግባቴ በፊት መንገድ ላይ ደውሎልኝ ወደ ቤት እየመጣው ነው ቁርስ አዘጋጁ ብሎን ነበር። እኔም ቤት ደርሻለሁ ና እየጠበቅን ነው አልኩት። ቡና እየፈላ ነው። እንደ አጋጣሚ ልጅቷ በዛ አቋርጣ ልትገባ ስትል ቁጭ ብያለሁ። ደንግጣ ምንም አልሆነም ታሞ ነው ምናምን አለችኝ። እኔ ደንግጬ ያው እየመጣ ነው ስላለኝ የመኪና አደጋ ነበር የመሰለኝ። ከጤና ጣቢያ እስከ ሳደሞ የሚባል አለ፣ እዛ እስክደርስ ድረስ ያው car accident ነው የመሰለኝ እንጂ እኔ ምትም አልመሰለኝም ነበር። እና በዛ ሰዓት አላቅም ልጁንም እንዴት እንደወረወርኩ እንዴት እንደወጣን አናቅም። ከሌሎች ጓደኞቹ በጣም ይቀርበዋል፣ በጣም ይቀራረባሉ ከመጠን በላይ ማለት ነው። እኔ በፍጹም አስቤ አላቅም። ለምን የእኛ ሚንዜ ነበር አብሮት በሰርቪስ ሲመጡ የነበረው። እሱ እንዳጋጣሚ ልክ እሱን አውርዶት ነው መንገድ ላይ እምቢ ብሎኝ ነው የወረደው ነው የሚለው፣ ተደውሎልኛል ብሎ እሱ እንደዚህ እሱ መጥቶት ነው ምናምን ሲል ራሱ የመኪና አደጋ ነው ስለው የነበረው። ለምን አላሰብኩም በዛ ሰዓት ይሆናልን ብዬ በመኪና አደጋ ነበር አይምሮዬ ያመነው። እና ግሉኮስ ሁላ ሲነቀል ማድረግ እስኪያቅተኝ ድረስ ሰውነቴ ይንቀጠቀጥ ነበር። ለተወሰነ ጊዜ እኔ ማለት ራሴንም አላቅም፣ ትንፋሼ ሲቆራረጥ ነበር። ደንግጫለሁ። የቱ ጋ ነው እለዋለሁ እንጂ የዛን ያህል መሳሪያ ነው ብዬ አልጠበቅኩም። የመኪና አደጋ ነው አይምሮ ውስጥ የነበረው እየመጣ ስለነበረ አላሰብኩትም ይሆናልም ብዬ።
በጣም ነው የማመሰግነው። እስቲ ወደ አቤ ባለቤት አለሚቱ ወደ አንቺ ልምጣ። ሁኔታው እስቲ እንዴት ነበር በወቅቱ? አንቺ የተሰማሽ ስሜት እንዴት ነበር? ሁለቱ ወንድማማች ናቸው ከጓደኝነት አልፎና ምንድን ነበር አንቺ የተሰማሽ ነገር?
ያው እርቁ ከዚህ በፊት በባህል ሽማግሌ በአባገዳ በገዳ ስርዓት ታርቀን ስለነበረ ብዙም ከዛ ወዲህ ብዙም የመቀራረብ የመነጋገር አብሮ እንደ ድሮ የመደዋወል ላይኖር ይችላል። በመርሲል ቲቪ ደግሞ ደቾ እዛ እንደሄደ ሰምቻለሁ። አቤ ከዛ ሲደወልለት በስልክ ነው የነገረኝ። ከመርሲል ቲቪ ተደውሎልኛል እና direct ወደዛ እየሄድኩኝ ነው ቤት አልመጣም ብሎ ነገረኝ። እዛ እንደደረሰም ደውሎልኝ ደርሻለሁ ብሎኛል። ከዛ ወዲህ የተደረገ እዛ የተፈጸመ እርቅ እግዚአብሔር መልካም እንደሆነ የእግዚአብሔር መገኘት የእግዚአብሔር አብሮነት እዛ እንዳለ እና የተመለከትኩት በጣም ነው ደስ ያለኝ። እውነት በጌታ ፊት መቅረብ ደግሞ ምን ያህል መልካም እንደሆነ ከሞት የሚያስቀር ከእስር ቤት የሚያወጣ ከሁሉም በላይ የሆነ ጌታ ለዚህ ያደረሰን እግዚአብሔር ስሙ ይባረክና ለሁሉም ሰው ትምህርት የሚሆን ነው እዛ ላይ የተላለፈና ለሁሉም ሰው ምስክርነት የሚሆን ነው። ጌታን ለተቀበለም ጌታን ላልተቀበለም ለዓለማዊም ለሀገር ውስጥም ለውጭ ሀገርም ለሚሆኑ ያው ሰይጣን በሚያመጣ ምክንያት በትንሽ ነገር እንደዚህ ሰይጣን ነው እንደዚህ የሚያመጣና እግዚአብሔር ደግሞ ከሁሉ በላይ ስለሆነ አሸናፊ ስለሆነ እና እንደዛ አይቻለሁኝ። እዛ ላይ ደስ የሚል ፕሮግራም ነበረ። እግዚአብሔር ይባረክ።
አለም እንዳለችው በሀገር ሽማግሌ በአባገዳ ስርዓት ታርቀው ነበረ። ግን ያው ቢታረቁም ከዚህ በፊት ሆስፒታል እያለን psychologist ያስፈልገዋል ብለውኝ ነበር። ከመዳኑም በላይ psychologically ሊጎዳ ስለሚችል የግድ መቅጠር አለብሽ ብለውኝ ነበረ። ያን ስለማቅ Psychologically አንተ ደግሞ ብዙ ነገሮችን ያው psychologically ተጎድቷል፣ physically እንዳለ ያን ሲያስታውስ ያ ነገር ሊከሰት ይችላል ብለው በፊትም አስጠንቅቀውኝ ስለነበረ ቢታረቁም የሆነ ማለት ሙሉ በሙሉ ትንሽ ጥርጣሬ ይኖረኛል እና በተቻለ መጠን ባትደዋወልለው ነበረ። ያን ቀድመው ነግረውኛል። መዳኑ አይደለም ዋናው ሳይኮሎጂው ነው ይሉኝ ነበረ እና ከዛ በኋላ ግን ወደ ማርሲል እንዲሄድም ገፋፍቼዋለሁ። ለምን ይከታተላል፣ ቤት ውስጥ ቁጭ ብለን እንከታተላለን። የበለጠ ደግሞ ትምህርቱ እንዲያገኝ ይፈልግ ነበር። በተጨናነቀ ሁኔታ ውስጥ ነበር እንደ አጋጣሚ ያገኘው ማለት ነው። ሶስተኛ ዙሩን እንዲሄድም በጣም ፈለግኩኝ። እኔም ልጁም በጣም ትፈልግ ነበረ ናናቲ እና ሄደ። ያው ከተማረ በኋላ እንደዋወላለን። ያለውን ነገር ደግሞ እኔ አላሰብኩም ይላልም የሚል ግምት አልነበረኝም። ግን ትምህርቱን እንዲወስድ ነው የፈለግኩት። አላሰብኩም። የሆነ ልጅ ነው ጎረቤታችን ደውሎልኝ በዩቲዩብ data ሽን ክፈቺና እይ ብሎ ደወለልኝ። ልክ ከፍተን ስናይ በቴሌቪዥን አየነው እያየን ነበረ። በጣም ደስ የሚል ነው። የእግዚአብሔር ኃይል ምን ያህል እንደሆነ ሰው ከሚያደርገው ይልቅ እግዚአብሔር ደግሞ የሚያደርገው ይበልጣል። እሱ በፈጣሪ ብርታት ነው ቆሞ የሄደው። ለምን ማንም ያላመነበት ነገር ማንም ቢሆን ባለሙያውም ቢሆን የሰራለትም ሐኪምም ቢሆን 50% ነው ብሎ ሲለኝ የነበረው ጸልይ ይለኛል ሁሌ ሲወጣ። ዶክተር ብርሃኑ ነጋ ይባላል። ሁሌ ጸልይ ነው የሚለው። ስጠይቀውም አይ እርግጠኛ አይደለሁም ይለኛል። እና ይሄ ደግሞ የፈጣሪ ስራ ነው። ምን ያህል ኃይል እንዳለው በሱ ነው ያየሁት። ይቅርታውን ሳይ ደግሞ የበለጠ ደስተኛ ነኝ። ለምን ያለፈውን ነገር ትተው በፍቅር አብሮ መኖርን የሚያክል ትልቅ ነገር የለም እና ከዛ በኋላ ያለው ለውጥ እኔ ብዙዎችን አይቻለሁ እና ይሄን ሁላ ያደረገው ደግሞ ፈጣሪ ነው፣ ሰውም አይደለም። እግዚአብሔርን ላመሰግን እወዳለሁ። እኔ በፊትም እል ነበረ የምትወደው ከሆነ እንዲህ በዊልቸር እንኳን ለልጆቹ ቁጭ ብሎ ለልጆቹ ይኖረን ነበር። በቃ የምትወደው ከሆነ አትውሰድ። ግን ያው ውስጤ በፊትም አይጠራጠርም። እዛም ሆኖ ነበር ይሞታል ብለው እነሱ ተዘጋጁ ሲሉንም እኔ አላምንም፣ ውስጤ አይቀበልም። ለምን እንደሆነ አላውቅም። እና የፈጣሪን ብርታት ኃይል ነው ያየሁበት። ደስ ብሎኛል።
እግዚአብሔር ይመስገን። እስቲ ወደ ደቻሳ ልለፍና ምናልባት የእናንተ ህይወት እጅግ በጣም አስተማሪ እንደሆነ ነው ያየሁት እኔ መድረክ ላይም በቴሌቪዥንም ሳይና በተለይ እንደዚህ አይነት ሁኔታዎች ኢትዮጵያ ውስጥ ብዙ ሊኖሩ ይችላሉ። ጥቂት ነገር ማለፍ አቅቶን ህይወትን የሚያህል ነገር አካልን የሚያህል ነገር መለያየት ብዙ ነው ያለውና ምንድን ነው አንተ ከዚህ ውስጥ እስቲ የምታስተላልፈው ሀሳብና መልእክት?
እኔ ምን አለ መሰለ፣ አሁን ያለንበት ጊዜ እንደገና ደግሞ እንደ ሀገር ብቻ ሳይሆን ከሰፈራችንም የምናያቸው ነገሮች መልካም ነገሮች የምታይበት ጊዜ ላይ ወይ ዘመን ላይ አይደለንም። በትላንትና ማንነት የምትነቀፍበት፣ ዛሬ ትላንትና በጣም መጥፎ ሆኖ ያደገ ልጅ ዛሬ ፓስተር ወይንም ደግሞ ቄስ ቢሆን ሰዎች ጣት ቀስረውበት no እሱማ ሊሰብከን አይገባ የምትባልበት ዘመን ላይ ነው። እንደገና ደግሞ ትላንትና ትልቅ በመንፈሳዊ ሕይወቱ ያደገ ሰው ዛሬ መጥፎ ሲሆን፣ ገዳይ ሲሆን no እሱ አይገልም ነው የምትባለው። እንደዚህ አይነት ህብረተሰብ ውስጥ ነው እና ያደግነው። እኔ ያለሁበት ጊዜ ለዚህ ይቅርታ ከምንም በላይ ያነሳሳኝ ነገር ቢኖር በየዕለቱ ሰበር ዜና ተብሎ የሚነገሩ ነገሮች እንደ ሀገርም እንደ አህጉርም ምንሰማቸው መልካም ነገሮች የሉ። እያንዳንዳችን ደግሞ በየቤታችን ስንሄድ አንዱ አንዱ ላይ ጣት የሚቀስርበት፣ የሚነቃቀፍበት፣ አንዱ አንዱ ሊገል የሚነሳበት፣ መሳሪያ የሚገዛበት፣ ሌሎች ሌሎች ነገሮችም እንደዛው ፕላን የሚያወጣበት እንጂ futurity አብሮ የአብሮነት የአንድነት እንትናችን ጠፍቷል፣ ባህላችን ጠፍቷል። እና በብሔር የምትነቀፍበት አለ አይደለ፣ እከሌነ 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 ተብሎ ሰዎች የሚገዳደሉበት፣ የብዙሀን ደም በየሜዳው እየወደቀ ባለበት ሰዓት እኔ ወደዚች ቦታ ስሄድ ዮናታንን ፈልጌው አይደለም።
ነገር ግን እሱ የሚያስተምራቸው ትምህርቶች ለእኔ ህይወት መልካም ናቸው፣ ቅቡልነት አለው። ስለዚህ ልጄም ባለቤቴም ወደዛ ቦታ እንድሄድ በጣም አነሳሱኝ። ሄድኩኝ። ከሄድኩም በኋላ ደግሞ ቁጭ ብዬ በምሰማቸው ነገሮች እውነቴን ነው የምልህ፣ ህይወትን ነው የሚተርከውና ያንን ህይወቴን ደግሞ ማጣት አልፈልግም። እኔ እዚህ ጋር ባለቤት ወር ልጆች ባይኖሩኝ እዛው ጋር usher ሆኜ ባገለግል ደስ ይለኛል። ምክንያቱም ያለውበት አካባቢና እዛ ቦታ ያለው መንፈስ አንድ አይደለም፣ ለእኔ የተለያየ ነው፣ እውነቱን ለመናገር ማለት ነው። ያንን መንፈሴን ደግሞ ማጣት አልፈልግም። እግዚአብሔር የተመሰገነ ይሁን። ደግሞ በህይወታችን ውስጥ ያሳለፍነው ውጣ ውረዶች በጣም መከራ የበዛበት፣ ችግር የበዛበት እዚህ ጋር አለ አይደለ? እኔ እንደዚህ አሁን አምረን እዚህ ጋር ስንቀመጥ የማማራችን ምስጢር ክርስቶስ ቢሆንም ብዙ ውጣ ውረዶችን አልፈናል። እግዚአብሔር ደግሞ በህይወታችን ብዙ ነገር አስተምሮናል። ከምንም በላይ ደግሞ እኔና አቤ ልናጠፋ እንችላለን። እኔና አቤ ልንሳሳት እንችላለን። በእኛ ህይወት ውስጥ ያሉ ሰዎች ግን በእኔና በሱ ምክንያት ወደዚች ምድር የመጡ እነዚህ ቡቃያዎች እስቲ አሁን እንደዚህ አንድ ላይ ቁጭ ብሎ ሲጫወቱ፣ ተቃቅፎ ሲነጋገሩ፣ ቅድም ቁጭ ብዬ ሳይ ውስጤ እኔ ስንነጋገር ነበር ካቤ ጋር፣ የእነዚህ ልጆች ደስታ እኮ ነጥቀን ነበረ። ምክንያቱም አስተዋዮች ነን፣ ማስተዋል እንችላለን። ስናስተውል ደግሞ ከመጥፎ ነገር ራስን ታርቃለህ እና ከመገዳደል፣ ከመበሻሸቅ፣ አላስፈላጊ ከሆኑ ነገሮች ራስን አርቀ በመልካም መንገድ ላይ ህይወትን መምራት ስትጀምር ማስተዋል ትጀምራለህ። እኔ አበበንም አለምንም እዛ ቦታ ላይ መጥቼ ይቅርታ ስጠይቅ ከኋላ የሚነሱ or ደግሞ የሚወረወሩ ፍላጻዎች የሉም ማለት አይደለም፣ በጣም አሉ። ለነዛ ነገሮች ግን በቂ ምላሽ አለኝ። ምላሼ ፍቅር ነው፣ አሁንም ከሆነ ማለት ነው። እና የሚወረወሩትን ነገሮች በቀልም በበቀል አይደለም፣ በቀልም በፍቅር ማሸነፍ የምችል ሰው ስለሆንኩኝ ማስተዋል የኔ ህይወት፣ የኔ መከራ፣ የኔ ህመም፣ የኔ ስቃይ ይበቃኛል። አንድ እውነት ልንገርህ፣ 3 ዓመቴ በዚህ ጎኔ ተኝቼ አላውቅም። ይሄ አሁን ለሰው ምቾት ቦርጭ ይመስላል፣ ቁስል ነው እንዳለ እና ተኝቼ አላውቅም። አሁን ቁስሌ ትዝ አይለኝም። እኔ የወንድሜ ፍቅር፣ የወንድሜ የቤተሰቦች የልጆች የደስታ ነው። ማስታወስም future ም ያን ነገር ነው ውስጤ መዝራት የምፈልገው። እና እግዚአብሔር የተመሰገነ ይሁን። አሁን ደግሞ እኛ አንድ ሆነናል። በእኛ ህይወት ውስጥ ይህንን ነገር የሚመለከቱ ሰዎች ግን አንድነታችንን፣ ፍቅራችንን፣ ሰላማችንን በአዲሱ ዓመት ራሳችንን ዝቅ አድርገን ማንም ከማንም በላይ የለም፣ ማንም ከማንም በታች የለም። እግዚአብሔር በቃ በመጀመሪያ አዳምና ሔዋን ነው የፈጠረው። አዳምና ሔዋን ደግሞ የሰው ልጆች ዘሮች ናቸው። በዚህ በማመን እከሌ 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 ከመገፋፋት አንድነትን፣ ፍቅርን በልጆቻችን ውስጥ እየዘራን ማደግ። እኔ ንጹህ ሆኜ አይደለም፣ ኃጢአተኛ አይደለሁም አይደለም። እኔ ሰው ልበድል እችላለሁ፣ ላሳዝን እችላለሁ። ነገር ግን በደልን የምንቆጣጠር አንዱ አንዱ ላይ ያን የሚቆጠር ሳይሆን አይምሯችን የምናጸዳበት፣ አገራችን ላይ እየፈሰሰ ያለውን ደም የምናብስበት፣ የብዙዎች እናቶች እንባ በየቦታው እየፈሰሰበት ያለበት ሰዓት ላይ ስለሆነ እግዚአብሔር በ2014 እንባችን የሚያብስበት፣ ከችግራችን ነጻ የምንሆንበት፣ ሰላምን ሁሌ ሰበር ዜና ተብሎ ደስታን የምንሰማበትን ዘመን ነው ከፊቴ የምመኘውና እኔ 2010 ላይ ህይወቴ አብቅቷል። ነገር ግን ከ2010 ወደዚህ ያለው እግዚአብሔር የሰጠኝ ጊዜ ደግሞ ለምን በቃ ለእኔ እኮ ይሄ መልካም ነገር ነው። ይሄ ወንድሜ ቢጠፋ እኔና እሱ እስር ቤት እኔ ያኔ ብሞት ኖሮ ዛሬ እነዚህ ልጆች ለደም ነው የሚፈላለጉት፣ ማደጋቸው አይቀርም። እና ነገር ግን እግዚአብሔር የሰላም ሰዎች ሰው ነን፣ ልንሳሳት እንችላለን። እኔም ላጠፋ እችላለሁ፣ ወንድሜም ሊያጠፋ ይችላል። ነገር ግን በዛ ጥፋት ውስጥ መነጋገር፣ ተቀራርቦ ሰላምን፣ አንድነትን ከመስበክ በላይ ደስታን የሚሰጥ ነገር ያለ አይመስለኝም። እኔ ከማንም በላይ ኖሮኝ አይደለም። ያለፍንበትን መከራና ችግር እኛ ነው የምናውቀው። ከምንም በላይ ደግሞ እኔ እንድታመሰግኑልኝ የምፈልገው ባለቤቴ ኪያ ለእኔ ህይወት እስትንፋሷን ሰጥታኛለች ብዬ ማውራት እችላለሁ፣ መናገር እችላለሁ። ከምንም በላይ ሆስፒታል፣ ሀሌሉያ ሆስፒታል በተኛውበት ሰዓት የመጨረሻ ቀን ከሆስፒታል አሁን መውጣት ይችላል በሚባልበት ሰዓት የሚከፈል ሳንቲም ጠፍቶ ማለት ነው። እኔ ነቅቻለሁ። በቃ ከዚህ ሆስፒታል ይዘሽኝ ውጪ ነው። Because እዛ ጋር የምጠቀጠቀው መርፌ አሰቃይቶኛል፣ ተሰቃይቻለሁ፣ ብዙ ተጎድቻለሁ። እና በቃ ኪያ ይዘሽኝ ውጪ because እዛ ጋር ሲሆን የሆነ ሰዓት ላይ ኮሽ እያለ መሄድ ነገር፣ ጋሪ እየገፉ መጥተው የሚወጉኝ መርፌዎች ጆሮዬ ላይ ያቃጭላል። Still now ማለት ነው። ኪያ ይዘሽኝ ውጪ፣ ጭንቀቴ ያ ነበረ። የመጨረሻ ቀን ለእኔ የምትከፍለውን ገንዘብ አታ ከሆስፒታል ለመውጣት 64 ሺህ ብር ምናምን የወሷ አለች። ጠፋና መኪና ገጫት። እሷ ላትናገር ትችላለች። ሰዎች ተሳለቁባት። እሷ ውስጧ ያለው ችግር ሌላ ነው። ደንዝዛለች፣ ጠፍታብኛለች፣ መልኳ ጠፍቷል በእኔ ምክንያት ማለት ነው። ስለዚህ ከምንም በላይ ባለቤቴንም በዚሁ አጋጣሚ ላመሰግናት እወዳለሁ። አንዳንዴ ደካማ ሰው ሲኖር ጠንካራ ሰው እግዚአብሔር ከጎን ያስቀምጠናል። ለእኔ ጥንካሬ፣ ለእኔ ብርታቴ እሷና ልጆቼ ናቸውና እግዚአብሔር የተመሰገነ ይሁንና 2014 ደግሞ በቃ ጥሩ ነገር ውስጤ እየታየኝ ነው። እዛ ጋር ማርሴል ቲቪ ሄጄ ተምሬ ምን ብዬ ከመጣ በኋላ ውስጤ የተዘራ ዘር አለ። እውነቴን ነው የምላችሁ፣ ክርስቶስ ምስክሬ ነው። ቤቴ ሰላም ነው። በቃ የሆነ ምንም ባይኖረኝ ደስተኛ ነኝ። እኔ አሁን በጣም ደስተኛ ነኝ። ቤቴ ደስተኛ ነው። ልጆቼ ደስተኞች ናቸው። ስለዚህ ይህንን ደስታዬን ደግሞ ማጣት አልፈልግም። ከአቤ ጋር ከዛ ከመጣን በኋላ ሁለት ሶስቴ ተገናኝተን ተነጋግረናል። እኔና እሱ አበበ አይደለም እኔን የመታኝ፣ በቃ እሱም ደግሞ እኔን አልመታኝም። እኔም በቃ አልተበዳደልንም ማለት እችላለሁ። በዚህ ሰዓት የኔና የእሱ ህይወት፣ የኔና የእሱ ታሪክ ለብዙዎች መዳን ስለሆንን እንዴ መድረክ ላይ ቆመን ማገልገል ባንችል እኮ እግዚአብሔር በዚህ ነገር እንድናገለግል ረድቶናል አቤ ብዬ ስናገረው ነበርና ከምንም በላይ እግዚአብሔር የተመሰገነ ይሁን። አሁን ደስተኞች ነን፣ ሰላም ነን። ባለቤቱን የዓለምን መጥቷል። አዎ በቤቴ ነገር ግን ውስጤ በቀል ነበረ፣ ውስጤ በቀል ነበረ። ተኝቼ ይኸው ተኝቼ አድሬ የሰላም እንቅልፍ ተኝቼ አድሬ አላውቅም ለ3 ዓመት። እሱን ጠራውና ደውዬ ጠራውና የሆነ ነገር አስቤ አብረን ሻይ አዘን ቁጭ ብለን እየጠጣን እንዴት በቃ እንዴት ላደርገው እችላለሁ? በቃ ጥያቄ ይፈጥርብኛል። እሺ ተመልሰን ደግሞ ተበታትነን እንሄዳለን። እቤት ስገባ 4 ሰዓት 5 ሰዓት እቤቴ ከገባ በኋላ እንቅልፌን አልተኛም። ምን ሆንክ ትለኛለች። አይ ምንም ትንሽ አሞኝ ነው። ሰላም ይለ እንቅልፍ አይዘኝም። አሁን ግን እግዚአብሔር የተመሰገነ ይሁን የሰላም እንቅልፍ እየተኛው ነው። ህመሜ ትዝ አይለኝም ከደስታ ውጪ። ከምንም በላይ እግዚአብሔር የተመሰገነ ይሁን። አሁንም ደግሞ ከኛ በላይ ሀገራችን ላይ ያለውን መጥፎ ነገሮች፣ መጥፎ ዜናዎች፣ እየተደረገ ያለውን ነገር እግዚአብሔር ጣልቃ ገብቶ ሀይ ባይ የጠፋበት ዘመን ስለሆነ እግዚአብሔር ጣልቃ ገብቶልን ሀገራችንን ሰላም እንዲያደርግልን ከምንም በላይ ምኞቴ ነው። ሌላው ነገር እንደርስበታለን፣ ትርፋችን ነው ብዬ ነው የማስበው።
በጣም ነው የማመሰግነው። እስቲ ወደ ልመለስ። አቤ፣ እንዴት ነው ይቅርታውን የተቀበልከው? መቼም በእርግጥ ከባድ ነው ያሳለፋችሁት ነገር፣ ግን እግዚአብሔር ምክንያት ስላለው ለዓላማ ስለሆነ ለሌሎች መማሪያ ይሆን ዘንድ ነው አሁን እኛም የምንነጋገረው አይደል? ይሄ ሁኔታ ባይፈጠር እኛም ዛሬ አንገናኝም። ግን ይሄን እርቅ እንዴት ተቀበልከው? እንዴት አሰብክ? ሲደወልልህስ ምን ነበር የነበረ ነገር? እስቲ።
ከዛ በፊት ይሄ ነገር ሲከሰት ይሄ ነገር እሱ በህመም በድንገተኛ ክፍል ራሱን በማያውቅበት በሞት ውስጥ ነው ያለው። እኔም ደግሞ መቃብር ውስጥ እንዳለ ሰው የማስብ የነበረው። መቃብር ውስጥ ሸክም መሸከም አንችልም። እኛ already ወድቀናል። ወንድሜ ወድቋል፣ እኔ ወድቄያለሁ። የእኛን ሸክም ግን እግዚአብሔር ለሌሎች ሰዎች እንዲሸከሙ አድርጎ ነበር እና ምንም ሰላምታም የሌለን ወይ ደግሞ ተቀራርበን የማናቅ ሰዎች ተንበርክከው እንባቸውን እየረጩ ይጸልዩ ነበር። እና ከሌ ከሌ ብዬ ስማቸው እንትን ማለት አልችልም። በጣም በጣም ይጸልዩ ነበር። እናቶች ይጸልዩ ነበር፣ አባቶች ይጸልዩ ነበር፣ ቤተክርስቲያን ይጸልይ ነበር። እግዚአብሔር ቤት ስለሆነ እግዚአብሔር እውነት ነው። ስለዚህ ይህን እውነት እናገራለሁ እና መጥተው ሲጠይቁኝ እኔ ጋር ሮጠው ይመጣሉ። እዛ ዴስ ጋር ደግሞ ሄዶ ያያሉ። እንዴት ነው ብዬ እጠይቃለሁ። አይወለድ ነገር ምጥ ነበረበትና አምጥ ነበር already ልመልሰው እችላለሁ። ሰው favor አያደርግልኝም። በአንድ አምላክ ብቻ እጅ ያለ ጉዳይ ነው እና ከሰዎች ፊታቸውን ሳይ ትንሽ ፊታቸው ያዝ ሲያደርገኝ መናገር ሲፈሩ ከጸሎቱ ደግሞ እነ ከላይ እየጸለይን ነው ሲሉ ጸሎቱን አስባለሁ እና ግን ተስፋ የመቁረጥ በቁም መሞት ነው። አንድ ሰው ብቻ አይደለም የሚሞተው፣ ሰው ሁሉ እንዲሰማ ነው እንዲያውቅ የሚፈልገው። ይህን በእንደዚህ አይነት ግጭት ውስጥ አንዱ አንዱን ቢገል ወይ አንዱ አንዱን ቢያጠፋ ሁለቱም ሞተዋል። እንደውም የሞተው ይሻላል፣ ያኛው በቁም መሞት ነው። እንደዚህ በሚጸልዩበት ሰዓት እኔ በጣም እጨነቅ ነበርና አንድ የእግዚአብሔር እውነት መናገር እፈልጋለሁ። መጽሐፍ ቅዱስ ይዤ ነው የገባሁት። ተንበርክኬ ነው የማድረው። እዛ ውስጥ የነበሩ ሰዎች ያውቃሉ። እሱ ፎቶ እጄ ላይ ያለ ቀይ ቲሸርት ለብሶ እዛ wallet ውስጥ የኔም ፎቶ እሱ wallet ውስጥ አለ እና እሱ ላይ እምባ እየረጨሁ ነበር ማድረው እና ግን already ጫፍ የደረሰ በጭራሽ የማይቻል አይነት ነገር ከሰው ፊት ሰማለሁ እና መጽሐፍ ቅዱስን ቦታውን አላውቀውም፣ ገለጥ አድርጌ ነው ያነበብኩትና ኤርሚያስን ይላል መጽሐፍ ቅዱስ፣ መናገር ስላለብኝ ነው። ኤርሚያስን ወደ ሸክላ ሰሪዎቹ ጋር ውረድና እይ አለው ይላል። አነበብኩት ቦታ። ሸክላ ሰሪው የተሰራውን ሸክላ ድምጥማጡ ጠፍቶ አጥፍቶት ሰባብሮ ከዛ በኋላ ሲሰባበር አየው፣ ደነገጥኩኝ ይላል። ከዛ በኋላ ግን ሸክላ ሰሪው በሸክላው ላይ አቅም ስላለው እንደነበረ አድርጎ መልሶ ሰራው ሲል መጽሐፍ ቅዱስን ጥዬ እንደ እብድ ነው የሆንኩት። በቃ ይድናል አልኩት። በቃ ይሄ የተናገረኝ እግዚአብሔር ነው። እሱ ሸክላ ነው፣ የእግዚአብሔር ሸክላ ነው። ሸክላ ሰሪው እንደፈለገ ማድረግ ይችላል። አዎ ከዶክተር አቅም በላይ ነው። አዎ በጭራሽ አይቻልም። ግን በቃ ይድናል። እግዚአብሔር ይመስገን። እግዚአብሔር በጣም ድንቅ ነው፣ እጅግ ድንቅ። ህይወታችንን በእንደዚህ አይነት ሁኔታ የቃኘበትን ጉዳይ ሳስበው መቀመጥ አልችልም። እጅግ ይከብደኛል። በጣም ነው የሚጨንቀኝ። Already ከታረቅን በኋላ ዴች አውቀዋለሁ። ሲናደድ አያሳድርም፣ ወዲያው ነው። ከዛ በኋላ ግን ውስጡ ላይ ቂም አይዝም እና ደውሎ ሲጠራኝ እኔ ብቻዬን ነው ሮጬ የሚሄድ የነበረው። ትልቁ በውስጥ የነበረው ነገር ምንድን ነው? እግዚአብሔር ፍጹም ነው። የእሱን ህይወት በእንደዚህ አይነት ሁኔታ የታደገ እግዚአብሔር ሌላ ታሪክ የሚያበላሽ ነገር አያስደርግም። እግዚአብሔር ነገሮችን አስጀምሮ ወደ መጥፎ ነገር አያመጣም። ፍጹም ነው እግዚአብሔር እና በፍጹም ለክብሩ ሲል መልካም ነገር እንደሚያደርግ አምን ነበርና ሮጬ ነበር እሱ ጋር የሚሄደው። ከዛ በኋላ ማርስል ቲቪ ሄድኩኝ። እዛ ሄጄ እግዚአብሔር ይመስገን በጣም እኔ ራሴ በጣም ነው የተለወጥኩት። መቼ ሄጄ ልማር እያልኩኝ ነበርና እጅግ ድንቅ ቦታ ነው። እግዚአብሔር መገኘት ያለበት ቦታ ነው። የኔና የወንድሜ የፍቅራችን የእርቃችን የእግዚአብሔር ትልቅነት ለዓለም እንዲደርስ ፈልጎ ነው እግዚአብሔር ይሄን ያደረገው እና እግዚአብሔር ይመስገን ስለሆነው ነገር ሌላ እኔ የምለው ነገር የለም።
ተመልካቾቻችን እየተከታተላችሁ ያላችሁት የአዲስ ዓመት ልዩ ዝግጅታችን ነው። ምህረት፣ ይቅርታ፣ ፍቅርን ነው እየተነጋገርን ያለ ነው። 2014ን በዚህ ጀምረናል። በተለያየ መንገድ ሰዎች ልንጋጭ እንችላለን። ቁም ነገሩ ግን ቁጭ ብለን እንነጋገራለን ወይ፣ የይቅርታ ልብና መንፈስ አለን ወይ የሚል ነው። ጥቂት ቆይታ አድርገን እንመለሳለን። በተለይ የአቤንና የደቻሳን ምስክርነት በጥቂቱ ከመድረክ የነበረውን ሁኔታ ተከታትለን እንመለሳለን። አብራችሁን ቆዩ።
ማን ነው ስም?
ደቻሳ ደሜ ይባላል።
ከየት ሀገር ነው የመጣው?
ከሆለታ ገነት።
ሆለታ ገነት።
ሆለታ።
ለምንድን ነው ወደዚህ ፊት ለፊት የመጣው?
እኔ በ2010 በጣም በምወደው ጓደኛዬ ተከድቼ የግራ ደረቴን በጥይት መቶኝ ሜዳ ላይ ጥሎኝ ነበርና በጣም የማምነው፣ በጣም የምወደው፣ በጣም የማከብረው ጓደኛዬ ነው። ደውሎ 12 ሰዓት ነው ከቢሮ የወጣሁት። 12 ሰዓት ወጥቼ 12 ሰዓት ከ45 ምናምን ላይ ደወለልኝ። ያው ጓደኛ ለጓደኛ ሚስጥር ለሚስጥር ይተዋወቃልና ብሩን አግኝቻለሁ፣ እዛ ፖሊስ ጣቢያ ሳትሄድ ናና ብሩን ላቀብል አለኝ። አይ በጣም ደክሞኛል፣ ስራ ድሬ ስለሆነ መጣው፣ ልጄ ደግሞ ቶሎ ናልኝና ቤተክርስቲያን ይዘኝ ሂድ ብላኝ ነበርም።
ታቦት ይወጣ ነበር።
አዎ እኔ በጌታ ነኝ፣ ባለቤቴ ደግሞ ኦርቶዶክስ ናት። ልጆቼም ያው እንደዚያን ነገር ቦታ መሄድ ስለሚፈልጉ የ9 ዓመትና የ4 ዓመት ልጅ አለኝ አሁን። እሷንም ይዤ ሳልሄድ ያው ደውሎ ሲጠራኝ አምኜ ሄድኩኝ። በሰዓቱ እኔም መግደል ካሰበበት እንደዚህ ካቀደ አልጋው ላይ ሊገለኝ ይችል ነበር። መብት አለው። Because ቤት ለቤት ቤተኛ ስለሆንኩኝ እሱም ቤት ይመጣል፣ እኔም አልጋው ላይ እተኛለሁ። ምንም ችግር የለብንም። እና አምኜው ሲሄድ ቤቱ አካባቢ ሳልደርስ 200 ሜትር ሲቀረኝ መሳሪያ ወጥቶ ሜዳ ላይ ጣለኝ። ከዚያም በኋላ ጥሎኝ
የቱ ጋር መጣ?
ይሄ ሰውነቴ እንደዚህ ለብሼ ስሄድ የሆነ በምቾት ያለው ይመስላል፣ ግን የነብር ቆዳ ነው የሚመስለው። እመጣልሃለሁ እና እንደዛ ሆኝ።
አንድ ጥይት ነው የተኮሰብህ?
አንድ ጥይት ነው። ሽጉጡ ያው ስታር ነው። ምናልባት ስለ መሳሪያ የሚያውቁ ከሆነ መሳሪያ ይከብዳል። እና መቶኝ ሸሸና ቤቱ ጋር አልደረስኩም። 200 ሜትር ምናምን ይቀረኛል። መሳሪያው ወደ ግቢ ወርውሮ እሱ ወደ ፖሊስ ጣቢያ ሮጦ ሄዶ እጅ ሰጠ። ያው እኔ ሰው አነስቶኝ ጤና ጣቢያ ወሰዱኝ። ጤና ጣቢያ ሳልደርስ ባለቤቴና ጎረቤቶች የደረሱልኝ። በአምቡላንስ ወደ ግሩም ሆስፒታል ሄድኩኝ። 16 ሰዓት የፈጀ surgery ተሰራው። ያው ከዚያም በኋላ
16 ሰዓት የፈጀ?
16 ሰዓት የፈጀ surgery ነው የተሰራሁት። 16 ሰዓት የፈጀ surgery ተሰርቼ ድጋሚ ከምሽቱ 4 ሰዓት ሲሆን ደግሞ ውስጥ የቀረ ነገር አለ ተብሎ surgery የተሰራው ተፈቶ ድጋሚ ወደ surgery ተሰራው። አሁን እኔ በባለፈው ጉዳቴ እስረኛ መሆን አልፈልግም። ነፃ ወጥቻለሁ። እግዚአብሔር የተመሰገነ ይሁን። ጓደኛዬ ግን ከምንም በላይ ተጎድቶብኛል። አብረን ካደግንበት፣ አብረን ከሚኖርበት ቤቱ ሽጦ ወጥቷል። ልጆቹ በኪራይ ቤት ውስጥ ነው እየተሰቃዩ ያሉት። ሁሉም ሸሽተውታል በእኔ ምክንያት። ማንም አያምነውም። ሆለታ ሰው ቢሞት መጥቶ አይቀብር። የእሱ ጉዳት አልፈልግም። ጉዳት በእኔ ይብቃ። ልጆቼና ልጆቹ አብረው እንዲኖሩ እፈልጋለሁ።
ቸሩ አባቴ እሱ ይሻለኛል።
ይቅርታ ታደርግለታል?
በፊት ላይ ስሙላ ነበር። ከዛሬ በኋላ ግን 100% ይቅርታ አድርጌለታለሁ። አቤ ውድ ወንድሜ ታላቄ፣ ሳታውቅ ነው የጨከንክብኝ። እኔ በአንተ ላይ ዛሬ እጄን አላነሳም። አንተ በመሳሪያ ብትመታኝም በጥፊ አንተን የምመታበት ኃይል የለኝም። እግዚአብሔር ለእኔ ዳግም ሕይወት ሰጥቶኛል። ዛሬ በቤቱ ለሌሎች ምሳሌ እንደሆን አድርጎኛል። አንተም ባለቤትም ልጆችም በእኔ ምክንያት ከቤታችሁ ከሞቀ ትዳር ተፈናቅለ ሌላ ቦታ እየኖርክ እንዳለ አውቃለሁ። አሁን ግን አብረን ተመልሰን እንደ ድሮ ተቃቅፈን ሰርተን እንዲያልፍልን እፈልጋለሁ።
አቤ ና እስቲ።
ምንድነው መማር? መማር ምንድነው መማር? መማር ምንድነው መማር? ኧረ
ምክንያቱም ወንድሜ ነው፣ ከወንድሜ ይበልጥብኝ ስለሌለ ራሴ ረስቼ ነው ይቅርታ የጠየኩት። አሁንም ልብ ውስጥ ያለ ነገር ካለ ይቅር በለኝ በእግዚአብሔር ስም። ባለቤትም ይቅር ይበሉኝ፣ ወንድሞችም፣ ልጆችም፣ ህዝቡም ይቅር ይበለኝ፣ ቤተ ክርስቲያንም ይቅር ይበለኝ።
የተገፋም ገፍቶ ያውቃል አንድ ቀን፣ ምንጠራው ፍርድ ቢመጣ እኛንም አይለቀን።
ልጅዬ በጣም ወዳለሁ፣ እንደምወድ ደግሞ አንተም ታውቃለህ። ቀሪ ዘመናችንን ሁሉ በእግዚአብሔር ቤት አብረን እንድናሳልፍ ነው የምፈልገው። እጅግ በጣም ወዳለሁ፣ ከማንም በላይ ከማንም ጋር ላስተካክል አልችልም።
ያልማረን ንስሐ እሱ እኮ አይወድም። እውነት ነው እኮ መማር መማር ግድ ነው። መማር ምንድነው መማር?
Meeka'een faarsaa tarreessaa maqaa kee dhaheen kakaasaa si Ilaa faarfadhee sin quufuu, geerareen immoo odeessa. Yesuus yaa abbaa dhugaa koo, si tanaaf ta'ee nagaa koo. Diinni goolinatti kaasee murtiin na bomboleessee si tarkaa dhahee balleessee. Biitaan mirga koo ilaalee mukaan qabadhus wallaalee. Yemmuu gogaan koo na gube, yaaddoon yaadni na hube, alagaa firrii na jibbee. Si tanaaf ta'ee nagaa koo sirkaatti hin banne maqaa koo. Galatoomii, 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 galatoomii. Si taasuun lubbuun jiraadhee.
ተመልካቾቻችን ተመልሰናል። በድጋሚ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ቀደም ሲል እንግዲህ የተከታተላችሁት ፕሮግራም የደቻሳና የአቤን ሕይወት የተመለከተ ነበር። የፍቅር የእርቅና የሰላም ዓመት እንዲሆንልን በዚሁ ዓመቱን እንመኛለን። እንግዲህ ፕሮግራማችንን ቀጥለናል፣ ተመልሰናል። በተለይ እስቲ ወደ ደቻሳ ባለቤት ልምጣና ሲስተር፣ ምንድን ነው ለእግዚአብሔር ያለሽ ነገር? ሁለተኛ ደግሞ ይህን ፕሮግራም የሚከታተሉ በተለያየ በእንደዚህ አይነት አሁን በአቤና በደቻሳ አይነት ህይወት ውስጥ ያሉ ሰዎች የሚፈላለጉ ሊኖሩ ይችላሉ እና ምንድን ነው ያለሽ መልእክት? እስቲ ይህን ሁለቱን አንድ ላይ አድርገሽ ለተመልካቾቻችን።
እኔ ያው በእነሱ እርቅና ይቅርታ መሀል የእግዚአብሔር ኃይል ትልቅ ነገርን ነው የተማርኩበት ማለት ነው። ሁለተኛው ደግሞ ሰው መጣላቱ አይቀርም፣ ማንም ሰው ይጋጫል። እንኳን ባዳ ለባዳ በአንድ ቤት ውስጥ እየኖርክ ባልና ሚስት ሆነህም ትጋጫለህ። ግን በትዕግስት ቁጭ ብሎ ሰው መነጋገር አለበት። ያለ መታገስ ያለ መነጋገር ግን ከነሱም የምንማረው ነገር ነው። ትልቅ ዋጋ ያስከፍላል። ከነሱም አልፎ ቤተሰብ፣ ለሀገሪቷም ለከተማዋም ቢሆን ለጎረቤትም ቢሆን ትልቅ ዋጋ አለው። ትልቅ ዋጋ አስከፍሎናል ሁላችንንም። እና እኔ ለሰው መልእክት ማስተላለፍ የምፈልገው ጥል ማንም ሰው ጋር ሊኖር ይችላል፣ ግን በትዕግስት መነጋገር፣ ሁለቱም ቀርበው አንድ ላይ ሆነው መነጋገርና ያንን መፍታት ነው እንጂ ይሄ እንደ solution ነው ብዬ አልቆጥርም፣ ለማንም ቢሆን ማለት ነው። እና ይሄ ለማለት የምፈልገው።
ያው እኔ የምለው እግዚአብሔር ከምንም በላይ ነው። ይቅርታ ደግሞ ዋጋ አይከፈልበትም፣ በገንዘብ አይገዛም። እሱም የሚገኝ ከእግዚአብሔር ነው። እግዚአብሔር ልባችንን ስነካ ነው ሰውም ይቅርታ የሚቀበልም ይቅርታ የሚሰጥም። ስለዚህ ይቅርታ ከምንም በላይ መሆኑን ሁሉም ሰው ተምሮ ይቅርታ መባባል እንዳለበት፣ የጎዳ ሰው ብቻ ሳይሆን የተጎዳ ሰው ራሱ ይቅርታ እግዚአብሔር የሚያስተምረን ይሄን ስለሆነ ይቅርታ ከምንም በላይ መሆኑን ሰው ሁሉ እንዲያውቅ የምፈልገው ይሄንን ነው እና በቤተ ክርስቲያንም በዓለምም ያለ ሰው ሁሉም ሰው በይቅርታ መመላለስ እንዳለበት፣ የይቅርታ ልብ እንዲኖረን፣ የተሰበረ ልብ እንዲኖረን መጸለይ እንዳለብን ሁሉም ሰው ከነሱ ሕይወት መማር ያለባቸው ማለት ነው። ምክንያቱም እነሱ ወንድምና ወንድም ነበሩ፣ በጣም የሚዋደዱ ሰዎች ነበሩ እና ዛሬም ደግሞ እግዚአብሔር የተመሰገነውን ጌታ ስሙ ይባረክና ለዛሬ ያደረሰን እሱ ነውና እግዚአብሔር እንደ አዲስ ነው ሕይወታችንን የሰራ። ስለዚህ ሁሉም ሰው ለይቅርታ ከምንም በላይ እንደ ቤተሰብ፣ እንደ ሀገር፣ እንደምን ከምንም በላይ ስለሆነ የይቅርታ ልብ ማንም ሰው የይቅርታ ልብ እንዲኖረው ነው እኔ መልእክቴን የማስተላልፈው። ቤተ ክርስቲያን ጸሎት፣ የቅዱሳን ጸሎት ከምንም በላይ በቃ በራሳችን ጥፋት የሚሆን የነሱ ጸሎት ረድቶናልና እግዚአብሔር ይባርካቸው። ሁሉንም ከጎናችን የነበሩ ባዳ ዘመድ አንልም፣ ሁሉም በቃ ያኔ ከኛ ጋር የነበሩ ሰዎች እግዚአብሔር ይባርካቸው እላለሁ።
አቤ፣ ምናልባት እንግዲህ የአዲስ ዓመት ላይ ነው ያለነው። በተለይ እንደናንተ አይነት ሁኔታ ውስጥ ለሚያልፉ አሁን እንደዚህ አይነት ውጥረት ውስጥ ላሉ ምንድን ነው ያለህ መልእክት እናንተም ካሳለፋችሁት ጋር በመነሳት?
እግዚአብሔር የሰጠንን ሕይወት በመልካም እንጠቀምበት ነው የምለው እኔ። ምክንያቱም ቀላል አይደለም እኮ፣ በጣም እጅግ ዋጋ የሚያስከፍል ነገር ነው። መፈጠርህን እስክትጠላ የምትደርስበት ሁኔታ ነው። ለምንድን ነው የፈጠርከኝ ባልተፈጠርኩ ብዬ መፈጠሬን ያማረርኩበት ውጣ ውረድ ነበር እና ሰው ምድርም በራሷ ፈተና ነችና በእነዚህ ፈተናዎች ውስጥ ትልቅ ትዕግስትን ነው መማር ያለበት፣ መታገስ ነው ያለበት። ተቀራርቦ መነጋገር፣ አንዳንድ ነገሮች ላያግባቡ ይችላሉ፣ የማያግባባ ነገር አለ፣ ሀሳብ ይለያያል። ግን ከምንም ነገር ይልቅ እኔ ለወንድሜ ወንድሜ ለእኔ በሚል ንጹህ አይምሮ በሰላምና በፍቅር ቁጭ ብሎ መፍታት ነው። ካልሆነ ደግሞ የጎደለበት ቦታ ይጉደል። ከምንም በላይ ወንድም ይበልጣል። ከምንም በላይ ወንድም ይበልጣል። ጥለን ለምንሄደው ለዚች ዓለም ምንም ለማናተርፍ ወንድማችንን ገንዘብ ማድረግ አለብን። ወንድማችንን ማስበለጥ አለብን። በየትኛውም ስፍራ ያሉ ሰዎች ችግር ቢፈጠር ቁጭ ብለው በሰላም መነጋገር፣ ከዛ በኋላ የተስማሙበት ላይ መስማማት፣ ባልተስማሙ ላይ ደግሞ ወንድም ይበልጣል በሚል መተው አለባቸው የሚል መልእክት ነው ያለኝ።
እኔ እንደኔና እንደ አቤ አይነት ችግር ውስጥ ላሉ ሰዎች መፍትሄው ይቅርታ ነው። ምክንያቱም ለበቀል መነሳሳትና ራስን ለበቀል ማዘጋጀት አንደኛ የራስን ሰላም ታጣለ፣ እረፍት ታጣለ፣ ከሰዎች ጋር ያለህን relationship ላይ ችግር ይፈጥርብሃል፣ social life ን ያበላሽብሃል። እኔ ብዙ ሰዎች ያው ሌሎቹም እንደገለጹት በእኛ ጉዳይ ውስጥ ብዙ ሰው ደክመዋል። ብዙዎች ተቸግረው ለራሳቸው ሳይሆኑ ለእኛም የሆኑበት ጊዜያቶች ነበሩና የሰዎችንም ጊዜ ማባከን፣ አካባቢንም መረበሽ፣ ባላስፈላጊ ነገር ለሰዎች ምሳሌ መሆን ስለሆነ ያ ነገር አስፈላጊ ነው ብዬ አላምንም። ሲቀጥል ደግሞ በቀል የእግዚአብሔር ነው። ከምንም በላይ የሰው ደም ሌላ የሰው ደምን ነው ይዞ የሚሄደው እንጂ ሰላም አይሰጥም፣ እረፍት አይሰጥም። እና እረፍት የሚሰጠው ፍቅር ነው። ፍቅርን ደግሞ ከክርስቶስ ነው የተማርነው። ይቅርታንም ከክርስቶስ ነው የተማርነው። እንደ ቃሉ መኖር ሲገባን ከቃሉ ውጪ ስትኖር ምናልባት እዚህ ጋር የምንነጋገራቸው ነገሮች ለቅዱሳኖች direct ቃሉ ይገባቸዋል፣ የይቅርታ ቃላቶች ማለት ነው። እና ለሌላው ግን እንደ mood የሚያዝበት ነገር ሊሆን ይችላል። ችግር የለውም። ምክንያቱም በእኔና ባቤ ሕይወት ውስጥ አንድ ሰው ከዳነ ለእኔ በቂ ነው። ከዚያን ያለፈ እንደ ክርስቶስ መኖር ካለብን ደግሞ እኔና አቤ ለሌላው ምሳሌ የምንሆንበት ጊዜ ነው። ምክንያቱም ያለፍናቸው ጊዜያቶች፣ ችግሮች የምናስታውስበት ሳይሆን ኢየሱስ ክርስቶስም እስከ መስቀሉ ድረስ ሄዶ ሕይወቱ እስኪያልፍ ድረስ እኮ ብዙ መከራዎችን ውጣ ውረዶችን አልፏል። እኛ እንደ ክርስቶስ መኖር ነው ያለብን። እንደ ክርስቶስ መኖር ካለብን ደግሞ መስለን ሳይሆን ሆነን ነው መገኘት ያለብንና ያለፍናቸው ጊዜያቶች በቂዎቻችን ናቸው። ከዚህም ውጪ ብዙ ያሳለፍናቸው በህይወታችን ውስጥ ያስደስቱናል ብለን ስናራምዳቸው የነበርናቸው ነገሮች አሉ። ነገር ግን ያ ነገር አስፈላጊ አይደለም። እኛውን መኖር ያለብን ለቤታችን፣ ለልጆቻችን፣ ለእነዚህ ምስኪን ሚስቶቻችን መኖር አለብን። ከምንም በላይ ደግሞ የእኛ ምሳሌነት ለሌሎች መዳን ይሆናል ብዬ ነው የማስበውና በመጨረሻም አንድ ነገር ብዬ ልሰጥ እፈልጋለሁ። መዝሙረ ዳዊት ምዕራፍ 50 ቁጥር 17 ጀምሮ እንደዚህ ይላል። አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላ ጣልህ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርህ። ይህን አድርገህም ዝም አልሁህ። እኔ እንደ አንተ እሆን ዘንድ ጠረጠርህ። እዘልፍሃለሁ፣ በፊትህም አቆምሃለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጠቃል፣ የሚያድንም የለም። ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል፣ ከምስጋና ውስጥ ማለት ነው። እና በእኔና በአቤ ሕይወት ውስጥ ስለሆነውም ስላልሆነውም ነገር እግዚአብሔር የተመሰገነ ይሁን። በምስጋና ውስጥ በረከት አለ፣ በምስጋና ውስጥ መኖር አለ፣ በምስጋና ውስጥ ደግሞ ሕይወት አለ እና እግዚአብሔር የተመሰገነ ይሁን። ነገሮች ግን የራሳችንን ችግሮች ብዙ ጊዜ ምናልባት ላቤ እንደዚህ አይነት እርምጃ እንዲወስድ እኔ መንስኤ የእኔ መኖርም መንስኤ ሊሆን ይችላል። ለዛ የከፋ ነገር እንደዚህ አይነት እርምጃ እንዲወሰድ የሴጣን ስራ ቢሆንም ሴጣን የለም አንልም። By the way እኔ ሴጣን አለ። ሴጣን ስራው ምድር ላይ ያለ ይሰራል። በእኔና በእሱ ህይወት ውስጥ ስላየው ማለት ነው። እኔና አቤ በመሳሪያ አይደለም፣ ባለፈውም ተናግሬ ያለው በክፉ ዓይን የምንታይ ልጆች አይደለንም። ይኸው የእሱ ባለቤትም ፊቴ ላይ ነው ያለችው። ባለቤቴም መጥቶ ከባለቤቴ ጋር ይዞኝ ይወጣል። ሄጄ ከባለቤቱ ጋር ይዤ እወጣለሁ። እውነቱን ለመናገር አንዳንዴ የኔና የእሱ ግንኙነት ባለቤቶቻችን እስከ አለመስማት ነበር ብዬ መናገር እችላለሁ። እና ስለሆነውም ነገር እግዚአብሔር የተመሰገነ ይሁን፣ ስላልሆነውም እግዚአብሔር የተመሰገነ ይሁን። ካሁን በኋላ ስላለው ህይወታችን ግን የምናመሰግነው ደግሞ መኖራችን ነው። ምክንያቱም እኔና አቤ ይህ ችግር ከተፈጠረበት ከ2010 ጀምሮ በጣም የምንወዳቸው የምንቀርባቸው ብዙ ሰዎች ሜዳ ላይ ቀርተውብናል። ጓደኞቻችን ሞተው አርፈው እና እኔና እሱ ግን ያው በህይወት አለን፣ አብረን አለን፣ ለምስክርነት በቃንና እግዚአብሔርን እያመሰገንን ላለው ለወደፊታችን መልካም ነገርን እየዘራን እኔና አቤ መልካም ዘርን በመልካም ስፍራ ላይ እየዘራን መሄድ ፈልጋለሁ። የእኛ መልካም ቦታዎች ደግሞ እነዚህ ልጆች ናቸው። ምክንያቱም ምሳሌ መሆን የምችለው ከቤቴ ነው። ከቤቴ ጀምሬ ነው ምሳሌ መሆን የምችለው እና ውሏችንን፣ አካሄዳችንን ከነሱ ተደብቀን የምንውልባቸው ቦታዎች መጠጥ ቦታ እንሄዳለን። ከማይመስሉን ሰዎች ጋር ነበር ህብረት ፈጥረን ስንኖር የነበር ነው እና እነዛ ነገሮች ደግሞ ያለፉ ታሪኮች ስለሆኑ አሁን በአዲስ መንፈስ በአዲስ ህይወት 2014ን ተቀብለን እግዚአብሔር ለኛ ያለውን ነገር ብቻ፣ የቄሳር ለቄሳር አለ የሚለው፣ እግዚአብሔር ለኛ ያለውን እሱ ይሰጠናል። እኛ መቀበል ስንችልበት ማለት ነው። አቀባበላችን ሲያምርና በምስጋና ውስጥ ብዙ የሚመሰገኑ ሰዎች አሉ። ነገር ግን ምናል ስሰራበት የነበረው መስሪያ ቤት ዳንጎቴ ሲሚንቶ ፋብሪካ ያው ሙትና እኔ አንድ ነበርን በጊዜው። እንደ መጽሐፍ ከሚነበቡልኝ ከሚነገሩኝ ነገሮች ነው እናንተን ስለ የነበረው ዳንጎቴ ሲሚንቶ ፋብሪካ የሚሰሩ staff ኦቼ፣ የመጀመሪያው staff ኦቼ ማለት ነው። እግዚአብሔር ከምንም በላይ ሰው ሲጥልህ እግዚአብሔር ሰው ያዘጋጅልሃል እና ለእኔ በጣም በጣም head office ላይ ያሉትም site ላይ ያሉትም ከምንም በላይ ከጎኔ ለነበራችሁ እግዚአብሔር አዲሱን ዓመት የበረከት፣ የሰላም፣ የደስታ ዘመን ያድርግላችሁ። ከዚህ የበለጠ አቅም ኖሮኝ ብድራችሁ መመለስ አልችልም። ከምንም በላይ እግዚአብሔር ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላማችሁን በየቤታችሁ ያብዛላችሁ ማለት ፈልጋለሁ። በዚሁ አጋጣሚ ደግሞ ከይቅርታ ጋር ዳንጎቴ ሲሚንቶ ፋብሪካ 24 ሰዓት insured ነበርኩኝ። ሕክምና ነበረኝና ወደ 600 ሺህ ብር ምናምን ከልክለውኛል። እናንተንም እግዚአብሔር ይባርካችሁ። ፍርድ ቤት ላይ አሸንፌ እስከ ፍርድ ቤት ድረስ ደርሰን ፍርድ ቤት አሸንፌ ያንን ብር ያው የኔ አይደለም፣ ከሰዎች እሷ ተበድራ የሚከፈሉ ብሮች ነበሩ እና በመከልከላችሁም እግዚአብሔር ይባርካችሁ። እኔ ምንም የተቀየምኳችሁ ነገር የለም። ከብሩ በላይ እግዚአብሔር ለልጆቼ በሕይወት አኑሮኝ አቁሞኝ ይኸው በደስታ እየኖርኩ ነው። ምንም ያጣሁት ነገር የለም። እናንተንም እግዚአብሔር ይባርካችሁ። Staff ኦቼ ደግሞ ሳይኖራቸው ከደሞዛቸው ላይ እውነቴን ነው ምልክ 30 40 ሺህ ብር እየመጡ ለእሷ በፖስታ ይሰጧት ነበርና እግዚአብሔር ከምንም በላይ ይባርካችሁ። በጣም ነው ማመሰግነው። ያው ስትረዱኝ የነበረውም እንደዚህ ቆሜ አምሮብኝ ከልጆቼ ጋር ከቤተሰቤ ጋር እንድኖር ፍላጎታችሁ ነበር። እግዚአብሔር ደግሞ ጸሎታችሁ ሰምቶ አኑሮኛልና በጣም ነው ማመሰግናችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሁንም የእግዚአብሔር ስም የተባረከ ይሁን። ያው የሚመሰገን ብዙ ሰዎች አሉ። ቤተ ክርስቲያን ስጸልይ ነበረ ያኔ። በመቀጠል የሆለታ ሕዝብ እንዳለ ሁሉም ሰው ጓደኞቻችን፣ ዘመድ አዝማድ አንልም፣ ሁሉም በቃ ምክንያቱም ከቤት ተፈናቅለን ነበርና ያኔ እሱ ለሱ ስንቅ የሚያደርሱለት ሁሉም የሆለታ ሕዝብ እግዚአብሔር ባርካቸው ላለው ወንድማችን መዝገቡ እዚህ ያለ ብዙ ሰዎች ብዙ ፓስተሮች፣ ወንጌላዊዎች ጋር እየጸለዩ ነበረ ለሁለቱም እና ሁሉም ዘመዶቻችንም ባዳ ማንም ስታፍም ሁሉም ሰው እግዚአብሔር ይባርካቸው። እግዚአብሔር እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። እናንተንም ይሄን ፕሮግራም አዘጋጅታችሁ እንደዚህ አንድ ቤተሰብ አንድ ቤት አድርጋችሁን ስለጠራችሁን ስለጋበዛችሁን እግዚአብሔር አሁንም በድጋሚ ጌታ ይባርካችሁ እላለሁ። ተባረኩ።
የመጨረሻ ሀሳቤ ማመስገን የምፈልገው መጀመሪያ እኛን የፈጠረን አምላክን ነው መጀመሪያ ማመስገን የምፈልገው። ቀጥሎ ከኔ ጋር የለፉ ብዙ ሰዎች አሉ። እሱ ያው ሁለታችንም በድን ነበረ። ከሱ የሚለየኝ እኔ ቆሜ እሄዳለሁ፣ በተፈጥሮ ተነፍሳለሁ። ያ ነው እንጂ ሁለታችንም አንድ ነበር። ብዙ ውጣ ውረዶችንም ሳልፍ ከኔ ጎን የነበሩትን ከፈጣሪ በታች ቤተሰቦቹን፣ ቤተሰቦቼን፣ ጎረቤቶቼን፣ የሆለታ ከተማ ነዋሪዎች በሙሉ እኔም አላቃቸው የእሱ ጓደኞች ነን ብለው እዛ ሲመጡ ከኔ ጋር የሚሰቃዩት የወልመራ ነዋሪዎች አሉ፣ አብሮ አደጎቹ ከሱ ውጭ አዲስ አበባ የሚኖሩ ጓደኞቹ ነበረ። እዛ ሆስፒታል ከኔ ጋር ሲንከራተቱ የእሱን መንቃት አለመንቃት ያው ነቃ አልነቃም ነበር ስንል የነበረው እና በስልክም ከያሉበት ከውጭም እየደወሉ ከኛ ጋር ሲሰቃዩ የነበሩትን ማመስገን እፈልጋለሁ እና እግዚአብሔር ይስጥልኝ እላለሁ። እግዚአብሔርም በምክንያት ነው እንጂ ያው ኖሮንም አይደለም፣ ሰውም ከኛ ጎን ስለነበረ እሱም ለዚህ በቅቶ ዛሬ ቆሞ ከልጆቹ ጋር እየተጫወተ ከሰው ጋር ተቀላቅሎ መኖርን ጀምሯል ማለት ነው እና ይህንንም መጨረሻ ላይ ማለት የምፈልገው።
ብዙ ናቸው ከቁጥርም በላይ ቅድም ተናግሬያለሁ። እኛ ቆመን ሰላም የማንላቸው ሰው ሁሉ ነበር እግዚአብሔር የእኛን ሸክም ያሸከማቸውና ሁሉንም በያሉበት እግዚአብሔር ብድራቸውን ይመልስላቸው። መልካም ያደረጉበትን ብድራት እኔና ወንድሜ ብናደርግላቸው አንችልም፣ ልናደርግም ስለማንችል እጁ ረጅም የሆነው ማድረግ የሚችለው አምላክ እንደሚያደርግላቸው እተማመናለሁ። በእውነት ለመናገር ምንም ማድረግ ስለማልችልም ነው ዝም የምለው። የማድረግ አቅምም የለኝም። ከኛ የሚጠብቁት ነገርም የለም። ያን ያደረጉት ከመልካምነታቸው የተነሳ ነውና የመልካም ስራ ባለቤት እግዚአብሔር እሱ ብድራቸውን ይክፈል እላለሁ። እከሌ እከሌ ማለት አልችልም፣ ግን በተንበረከኩበት ሰዓት ሁልጊዜ እግዚአብሔር ሆይ ከኛ ጋር የወጡ የወረዱትን እጄ አጭር ነው፣ እኔ መድረስ አልችልም፣ ግን እጄ ረጅም ነው፣ አንተ ድረስላቸው እላለሁና መልካም ነገር እንደሚያገኙ ደግሞ በጣም እርግጠኛ ነኝ። ሌላው ሲጸልዩ የነበሩት ቤተክርስቲያን በዛን ሰዓት ሲነገር የነበረው እናንተ ወደ ቤተክርስቲያን ትመጣላችሁ፣ የእሱም ቤተሰብ እናንተም ቤተክርስቲያን ነው የምታገለግሉት፣ እግዚአብሔር ሕይወታችሁን ስለሚፈልግ ነው ያቆማችሁ፣ ለዛ ነው እየተባለ እግዚአብሔር በተለያዩ ወንድሞች ይናገረን ነበር፣ በተለያዩ ነቢያት ይናገረን ነበርና እሱ የሰጠንን ሕይወት እኛ ደግሞ ይኸው መልሰን ሰጥተነዋል። አሁን ወንድሜም እኔም በእግዚአብሔር ቤት ውስጥ ነው ያለነውና ደስ ይበላችሁ፣ እግዚአብሔር ይባርካችሁ። ይህን በማየታችሁ ከዚህ ይበልጥ ፍሬ የለምና እጅግ ደስ ይበላችሁ ለማለት ነው ፈልገው። መልካም በዓል፣ መልካም 2014 ዓመተ ምህረት ይሁንላቸው ለሁሉም ማለት ነው። እንቅፋት አይንካቸው ሁሉንም። አመሰግናለሁ።
ተመልካቾቻችን እንግዲህ ቀደም ሲል ፕሮግራማችንን ተከታትላቸዋል። ከመጨረሳችን በፊት ደግሞ ከአዲስ ኪዳን ካህናት ቤተክርስቲያን ስጦታ ይዘን መጥተናል። ማስታወሻ እንዲሆን እሱን ስጦታ አበረክታለሁኝ። ምን እንደሆነ እንግዲህ ቀስ ብለን ከፍተን እናየዋለን።
Meeka'een faarsaa tarreessaa maqaa kee dhaheen kakaasaa silaa faarfadhee sin quufuu geerareen immoo.
እንግዲህ ይሄንን ስጦታ ነው የተበረከተላችሁ። ይኸው።
Diinni goolinatti kaasee murtiin na bomboleessee sadarkaa dhahee balleessee. Bitaan mirga koo ilaalee mukaan qabadhus wallaalee. Yemmuu gogaan koo na gube yaaddoon yaadni na hube alagaa firrii na jibbee.
Si tanaaf ta'ee nagaa koo sirkaatti hin banne maqaa koo. Galatoomii, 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 galatoomii. Si taasu lubbuun jiraadhee kabajoomii, kabajoomii.